ወንጌል ምዕራፍ 3 ከ15 እስከ 22። በዚያን ዘመን ሕዝቡ ሁሉ የመሲሕን መምጣት በተስፋ ይጠብቅ ነበር። ስለዚህ ዮሐንስን ይህ ሰው ምናልባት መሲሕ ይሁንን እያሉ በልባቸው አሰቡ። ዮሐንስ ግን እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን ሌላ ከእኔ የሚበልጥ ይመጣል። እኔ የእሱን ጫማ ማሰሪያ መፍታት እንኳን የበቃው አይደለሁም። እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። እሱ በአውድማ ላይ እህሉን ከገለባ ለመለየት መንሹን በእጁ ይዟል። ካጣራውም በኋላ ጥሩውን እህል በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥሏል። እንዲሁም ዮሐንስ በልዩ ልዩ መንገድ ሕዝቡን እየመከረ መልካሙን ዜና ያበስር ነበር። የገሊላውን ገዥ ሄሮድስን ግን የወንድሙን የፊልጶስን ሚስት ሄሮድያዳን በማግባቱና ሌላም ብዙ ክፉ ነገር በማድረጉ ገሰጸው። ሄሮድስ ይህ ሁሉ አልበቃ ብሎት በክፋት ላይ ክፋት በመጨመር ዮሐንስን ወደ ወህኒ አስገባው። ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስም ተጠመቀ። ሲጸልይ ሳለ ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ሆኖ በእሱ ላይ ወረደ። በዚያኑ ጊዜ አንተ የተወደደ ልጄ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ጌታ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
አብን በእውነት እናምናለን፣ ወልድም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ ነዋሪ ሦስትነታቸውን እናምናለን።
በክርስቶስ የተወደዳችሁ ሕዝበ እግዚአብሔር፣ በካቶሊክ ቴሌቪዥን አማካይነት ይህንን ስርጭት በቴሌቪዥን መስታወት ለምትከታተሉ በአገር ውስጥ ሆነ ከአገር ውጭ ላላችሁ ኢትዮጵያውያንና ኢትዮጵያውያት ምዕመናን በሙሉ እንኳን ቸሩ እግዚአብሔር አምላካችን ለ2014 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀቱ በሰላምና በጤና አደረሳችሁ። ዛሬ የጥምቀት በዓልና የጌታችን ኢየሱስ ክርስቶስ የልደት በዓል ሳምንታት መዝጊያ በዓላት በማክበር ላይ እንገኛለን። አምላክ በዚህ በጥምቀት ክብረ በዓል አማካይነት የምናቀርበውን ጸሎት፣ ምስጋና፣ መባ፣ ስለት፣ ምኞት ተቀብሎ ይፈጽምላችሁ። እግዚአብሔር ለሀገራችን ኢትዮጵያ እጅግ የተጠማነውን ሰላምን ይላክልን። ኮቪድ ወረርሽኝን ያስወግድልን። የተቸገሩትን ሁሉ ይርዳቸው። የተፈናቀሉትን ወደ ቀያቸው ይመልስ። የተራቡትን ይመግብልን። የታመሙትን ይማርልን። የታሰሩትን ያስፈታልን። ያዘኑትን ያጽናናልን። የሞቱትን በመንግሥተ ሰማይ በብርሃኑ ያኑርልን። በእመቤታችን በቅድስት ድንግል ማርያም አማላጅነት አምላክ እዚህ ለተገኛችሁ ሁሉና ለቤተሰብ አባላቶቻችሁ ሁሉ የተቀደሰ የተባረከ በዓለ ጥምቀት ያድርግላችሁ። የጥምቀት በዓል በኢትዮጵያና በኤርትራ በትልቅ ድምቀት የሚከበር በዓል ነው። የጥምቀት በዓል ትልቅ ቦታ የምንሰጠው ክብረ በዓል ነው። በትክክል ካከበርን የበረከቱ ተካፋዮች እንሆናለን። በኢትዮጵያ ሕዝባዊና መንፈሳዊ በዓል በመሆኑ ልዩ ቦታ እንሰጣለን። በዩኔስኮም የዓለም የማይዳሰስ ቅርስ ተብሎ በመመዝገቡ ኩራታችን ነው።
በዚህ ዓመት የጥምቀት በዓልን ከሌላ ዓመት በዓል ልዩ የሚያደርገው ነገር ቢኖር የገናንና የጥምቀትን በዓላት ከእኛ ጋር ለማሳለፍ ከውጭ አገር የመጡ ብዙ ዲያስፖራ ወንድሞቻችንና እህቶቻችን በመካከላችን ስለተገኙ በታላቅ ደስታና ድምቀት በማክበር ላይ እንገኛለን። በካቶሊካዊት ቤተ ክርስቲያን በዓለም አቀፍ ደረጃ ማለትም በላቲን ስርዓት የጥምቀት በዓል ቀደም ብሎ የተከበረ ቢሆንም ዛሬ በኢትዮጵያና በኤርትራ ክርስቲያኖች ዘንድ በትልቅ ድምቀት በመከበር ላይ ይገኛል። የጥምቀት በዓል እንደምናውቀው ከትላልቅ የጌታችን ኢየሱስ ክርስቶስ በዓላት አንዱ ነው። ልደት፣ ስቅለት፣ ትንሣኤ፣ ደብረ ታቦር፣ መስቀል፣ ቅዱስ ቁርባን፣ ልበ ኢየሱስ፣ እነዚህ ሁሉ ትላልቅ የጌታችን ኢየሱስ ክርስቶስ በዓላት ናቸው። የጥምቀት በዓል ማክበር ለእኛ ለክርስቲያኖች ምን ማለት ነው? አንደኛ የጥምቀት በዓል ማክበር ማለት የጌታችን ኢየሱስ ክርስቶስ መጠመቁን ማሰላሰል ማለት ነው። እንደምናውቀው አራቱም ወንጌላውያን ስለ ጌታችን ኢየሱስ ክርስቶስ መጠመቅ ጽፏል። ኢየሱስ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ የሚለውን ሁሉ ወንጌላውያን ጽፈውታል። ዛሬ የምናከብረው ይህንን ምስጢር ነው። የጌታችን ኢየሱስ ክርስቶስ ጥምቀት በወንጌል ትልቅ ቦታ የሚሰጠው ነው። ኢየሱስ ሐዋርያዊ ሥራውን ከመጀመሩ በፊት በዮሐንስ እጅ በዮርዳኖስ ወንዝ ተጠምቋል። ርዕሰ ሊቃነ ጳጳሳት የነበሩ ቅዱስ ዮሐንስ ጳውሎስ የዛሬ 20 ዓመት በፊት የብርሃን ምስጢር ብለው ባዘጋጁት የመቁጠሪያ ጸሎት፣ ማለትም ሐሙስ ሐሙስ በምናስበው መቁጠሪያ ጸሎት የመጀመሪያውን ምስጢር ስለ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቁን አሳሰቡን። ለእኛ የጌታችን ኢየሱስ ክርስቶስን የጥምቀት ምስጢር በሳምንት አንድ ቀን ማስታወሱ አይበቃንም። ይህንን ስለ ደህንነታችን ጌታችን ኢየሱስ ክርስቶስ የሠራውን ትልቅ ሥራ በየቀኑ ማሰብ ማስታወስ ይገባናል። ስለ ጌታችን ኢየሱስ ክርስቶስ ከመጠመቁ በፊት ዮሐንስ አጥማቂ ስለ ጌታችን ኢየሱስ ክርስቶስ የተናገራቸው ነገሮች ማስታወሱ ትልቅ ነገር ነው። አንደኛው የጫማውን ማሰሪያ መፍታት የማይገባኝ ከኔ ቢበልጥ ከኔ በኋላ ይመጣል ብሎ የተናገረው ስለ ጌታችን ኢየሱስ ክርስቶስ ነው። ክርስቶስ ትልቅ ነው። ክርስቶስ ክቡር ነው። ክርስቶስ ከማንም በላይ ነው። አንድ ሰው በእስራኤል ሀገር የሌላውን ጫማ ማሰር ወይም መፍታት አይፈቀድም። መጥምቁ ዮሐንስም እኔ ጫማውን ማሰሪያ ለመፍታት የበቃው አይደለሁም በሚልበት ጊዜ ጌታችን ኢየሱስ ክርስቶስ ከእሱ ትልቅ እንደሆነ ከሁሉም በላይ እንደሆነ ለማሳሰብ ፈልገው ነውና እኛም ይህንን ነገር ይህንን ትልቅ የእግዚአብሔር ክብር እናስታውስ። ክርስቶስ ትልቅ ነው። ክርስቶስ ክቡር ነው። ክርስቶስ ቅዱስ ነው። እኛ ደግሞ በእሱ ፊት ምንድን ነን? ትንሽ ነን። የእሱ ፍጥሮች ነን። ነገር ግን በእርሱ ደም የዳንን፣ በእሱ መጠመቅ አማካይነት የጥምቀትን ሕይወት ያገኘን የእሱ ወንድሞችና የእሱ ልጆች ስለሆንን እኛም በእርሱ ጥምቀት እንደሰታለን። መጥምቁ ዮሐንስ ያለው እኔ በውሃ አጠምቃለሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል ብሎናል። እኛ ሁላችን በጥምቀት ክርስትናና በምስጢረ ሜሮን አማካይነት መንፈስ ቅዱስን ተቀብለናል። እኛ መንፈስ ቅዱስን የተቀበልነው በሜሮንና በጥምቀት ይሁን እንጂ ይህንን መንፈስ በየጊዜው ተቀብለናል፣ እንቀበላለን። ስለዚህ በጥምቀት የተቀበልነውና በሜሮን የተቀበልነው መንፈስ ቅዱስ በውስጣችን እንዲኖር በየጊዜው ማደስ ያስፈልጋል። ስለዚህ በጥምቀትና በሜሮን የተቀበልነውን ሕይወት በዚህ በጥምቀት በዓል አማካይነት እናድስ። ክርስቶስ ጥምቀት አስፈልጎት አይደለም የተጠመቀው። የዮሐንስ ጥምቀት አስፈልጎት አይደለም። እሱ ኃጢአት አልነበረበትም። እሱ እንከን አልነበረውም። ነገር ግን ከኃጢአተኞችና ከደካሞች ጋር አንድነትን ለመግለጽ ፈልጎ ነው። ስለዚህ እኛም ብንሆን በጽድቅ መንገድ የምንመላለስ በጽድቅ መንገድ ለመመላለስ ጥረት እናድርግ። ደካሞች የሆኑ በመካከላችን ካሉ በእነሱ ላይ አንፍረድ። ጌታችን ክርስቶስ ከኃጢአተኞችና ከደካሞች ጋር አብሮ መሰለፉ ከእኛ ጋር ኅብረትን፣ አንድነትን ለመግለጽ ስለሆነ እሱ ጻድቅና ቅዱስ ሆኖ ሳለ ከኃጢአተኞች ጋር ከተመላለሰ እኛ ደግሞ በእኛ መካከል የሚገኙ ደካሞች ያሉ እንደሆነ እንደ ፈቃዱ ለመመላለስ ምናልባት አቅም ያነሳቸው ካሉ በእነሱ ላይ አንፍረድ። የጥምቀት በዓልን ማክበር ማለት የመጥምቁ ዮሐንስን መልእክቶች መኖር ማለት ነው። ተግባራዊ ማድረግ ማለት ነው። ዮሐንስ በዮርዳኖስ ወንዝ እያጠመቀ የሰበከው ንስሐን ነው። የሕይወት መለወጥን ነው። መታደስን ነው። ዛሬ ለእኛ ለኢትዮጵያውያን ይህ መለወጥ እጅግ ያስፈልገናል። እኛ በከባድ ችግር ውስጥ እያለፍን እንደሆነ ለማናችንም ግልጽ ነው። ይህ ችግር እንደሚያልፍ ሙሉ ተስፋ አለኝ። ነገር ግን ከዚህ ችግር ለመውጣት የምንችለው በንስሐና በመለወጥ ብቻ ነው። ዮሐንስ የሰበከው ሌላው መልእክት እያንዳንዱ ሰው በጠራበት ሕይወት በሌላው ላይ ምንም በደል ሳያደርስ እንዲኖር አሳስቦናል። ስለዚህ እኛስ በሌላው ላይ በማወቅም ባለማወቅም በደል እናደርሳለን ወይ? ዮሐንስ የሰበከውን ተግባራዊ ማድረግ የምንችል ከሆነ ከዚህ ጥፋት መላቀቅ እንችላለን። እኛን መለወጥ የሚችለው የአምላክ መንፈስ በልባችን ከገባ ብቻ ነው። የእግዚአብሔር የመለወጥና የንስሐ መንፈስ በባለ ጥምቀቱ አማካይነት በልባችን ያፍስልን። በሦስተኛ ደረጃ የጥምቀት በዓል ማክበር ማለት የክርስቶስን ክብር ማየት ማለት ነው። ሰማይ ተከፍቶ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ቃል የተነገረው ለእኛ ነው። ይህ ጥቅስ የተወሰደው ከመዝሙረ ዳዊት ምዕራፍ 2 ቁጥር 7 ነው። ጌታችን ኢየሱስ ክርስቶስ የብሉይ ኪዳን ሥርዓቶችን ፈጻሚ እንደሆነ ያሳያል። በርግብ አምሳል የታየው መንፈስ ቅዱስ ሲሆን ከላይ የመጣው ድምፅ ደግሞ የእግዚአብሔር አብ ቃል ነው። ኢየሱስ በተጠመቀ ጊዜ ቅድስት ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በቦታው ነበሩ። እኛም ስንጠመቅ በአብ በወልድና መንፈስ ቅዱስ ተጠምቀናል። እኛም አብን፣ ወልድን፣ መንፈስ ቅዱስን በምስጢረ ጥምቀት ተቀብለናል። ለእኛ በጣም ትልቅ ቦታ የምንሰጠው ምስጢር ጥምቀት ነው። በጥምቀት አማካይነት ይህንን የተገለጠልንን ክብር ለመረዳት አምላክ ያግዘን። በእርግብ አምሳል የወረደው መንፈስ ቅዱስ ለሀገራችን ሰላምን ያውርድልን። በመጨረሻም የጥምቀት በዓል ማክበር ማለት የክርስትና ሕይወትን ማሰላሰል ማለት ነው። ክርስቲያኖች ሁሉ የተጠመቁ ናቸው። የጥምቀት ሕይወት ማለት እንደ ክርስቶስ መኖር ማለት ነው። ክርስቲያን ማለት ሌላው ክርስቶስ ማለት ነውና በእርግጥም በቃልና በተግባር ሌላው ክርስቶስ ነን ወይ ብለን መጠየቅ ይገባናል። ክርስቲያን መሆን ማለት ትልቅ ማዕረግ ማግኘት ማለት ነው። ሁላችንም በምስጢረ ጥምቀት አማካይነት የእግዚአብሔር ልጆች ሆነናል። የአዳም ኃጢአት ተደምስሶልናል። ስለዚህ ልንደሰት ይገባናል። ዛሬ የጥምቀት ዓመታዊ ክብረ በዓል ስናከብር ሁላችንም ራሳችን መጠየቅ ያለብን የክርስትና ሕይወታችን በትክክል እንኖራለን ወይ ብለን ልንጠይቅ ይገባናል። የክርስትና ኑሯችን ለመፈተሽ ምቹ አጋጣሚ ነው። ሙሉ በሙሉ ለመኖር ጥረት የምናደርግ ከሆነ በዚሁ እንቀጥል። ድክመት የምናሳይ ከሆነ ለማሻሻል ቃል እንግባ። በተረፈ ቸሩ እግዚአብሔር አምላካችን የሰማነውን ቃል በልባችን አሳድሮ በተግባር ለማዋል ይርዳን። የዛሬው ዕለት በየስፍራው የሚከበረው በዓለ ጥምቀት ያለ ችግር እንዲጠናቀቅ እግዚአብሔር እንዲያደርገው እንጸልይ። በበዓለ ጥምቀቱ አማካይነት የክርስትና ሕይወታችንን ያጠንክር። እንደ ኢየሱስ በመንፈስ ቅዱስ የምንመራ ሰዎች ያድርገን። በበዓለ ጥምቀቱ አማካይነት አምላክ ለሀገራችን ዘላቂ ሰላምን ይላክልን። ኮቪድ ወረርሽኝን ከዓለማችን ያርቅልን። እኛንም ከበሽታው ይጠብቀን። በአገር ውስጥና ከአገር ውጭ በዛሬው ዕለት የጥምቀት በዓል ለሚያከብሩ ሁሉ፣ በተለይም ታመው በሆስፒታል ለተኙ ወይም በቤታቸው ለተኙ፣ ለተፈናቀሉ ሁሉ፣ በማረሚያ ቤቶችና በፖሊስ ጣቢያ ላሉ ለሰላም አስከባሪዎች ሁሉ፣ ይህንን ስርጭት በቴሌቪዥን መስታወት ለምትከታተሉ ሁሉ አምላክ የተቀደሰ የተባረከ የ2014 ዓመተ ምህረት በዓለ ጥምቀት ያድርግላችሁ። ፈጣሪ ኢትዮጵያን በሰላም ይባርካት።